ተከታዮች በሙሉ እንኳን ለጥምቀት በዓል በሰላም አደረሳችሁ።
አሁን የምንገኘው እንግዲህ ጃን ሜዳ ነው። እኛ እድለኞች ሆነን እዚህ ተገኝተናል። የከተራ በዓል ምን እንደሚመስል በቀጥታ እያየነው ነው። እናንተም በያላችሁበት እንግዲህ እንድናስቃኛችሁ መሰናዷችንን ጨርሰን ጃን ሜዳ ተገኝተናል።
ጃን ሜዳ እንግዲህ በርከት ያለ ቁጥር ነው። ያው እኛ ቀደም ብለን የተገኘ ነው፣ ግን አሁንም ቢሆን በርከት ያለ ቁጥር ያለው ህዝብ ነው የሚገኘው። በርካታ ታቦታት ናቸው እዚህ የሚያድሩት። እነዚህን ታቦታት አጅቦ ከየአካባቢው ብዙ ቁጥር ያላቸው ሰዎች ናቸው ወደ ጃን ሜዳ የሚመጡትና
ብዙ ቁጥር እስቲ ግን አሁን ህዝቡ ገና አልመጣም ማለት ይቻላል።
ገና መጣ ነው።
ገና እየመጣ እኛ
አሁንም ቢሆን ግን ብዙ ሰው ነው ያለው። ለዛ ነው እንግዲህ ጃን ሜዳ ደመቅመቅ ያለ ድባብ አለው ገና ካሁኑ። ይህንን ድባብ ለተመልካቾቻችን ዞር ዞር እያልን የምናስቃኝ ነው የሚሆነው።
ከሃይማኖታዊ ባህል ባለፈ በዚህ ከተራ የሚታወቀው በተለያዩ ባህላዊ ዘና የሚያደርጉ ጨዋታዎች፣ ጭፈራዎች ይሆናል። ሁሉንም እንግዲህ እንደምንችለው
ለተመልካቾቻችን እናስቃኛለን። ቆይታችሁን ከኛ ጋር አድርጉ። በድጋሚ ለመላው የክርስትና እምነት ተከታዮች በሙሉ መልካም የጥምቀት በዓል ይሁንላችሁ።
አመሰግናለሁ። ማን ልበል ስምህን?
ጉልላት ሸዋንግዛው።
ጉልላት፣ ጉልላት ሸዋንግዛው። ለየት ያለ ስም ነው ጉልላት።
ያው የቤተ ሐውልት ምናምን የቤተ ክርስቲያን ምናምን ማለት ነው።
ከዛ ነው ጉልላት የተባለው።
ጉልላት ማለት የቤተ ክርስቲያን ሐውልት አለ ከላይ ያለ አይደል? እሱ ማለት ነው።
በጣም አሪፍ። እዚህ ከተራ ነው የተገናኘ ነው። ምን ይመስላል ከተራ?
ደስ ይላል። ባህላችን እውነት በጣም ደስ ይላል። እኔ አሁን ከሩቅ ሰፈር ነው የመጣሁት፣ በቦሌ አራብሳ።
ከየት?
ከቦሌ አራብሳ።
የት ነው እባክህ? ቦሌ አራብሳ ሩቅ ነው አይደል?
እዚህ ወደ አያት አካባቢ። ኧረ ሩቅ ነው። ግን ይህን ትቼ ሌላ ጋር ማክበር በጣም ይከብደኛል።
ለምደህ ከሆነ እዚህ በየዓመቱ ትመጣለህ?
በየዓመቱ።
ተው እንጂ እውነት እናወራ ሳንደባበቅ። ስንት ጊዜ ሎሚ ወርውረሃል እስካሁን ድረስ?
ይሄ ወደ 15 ዓመት እንደዚህ።
አረ ሎሚ ስንት ወርውረሃል?
ሎሚ አሁን ተወዷል። ያው እዚህ already ምናምን ያው ብዙም ያው ወረውራለሁ አንድ ሁለት እንደዚህ።
አንድ ሁለት ወርውረሃል። ቀና ተሳካ?
አይ ብዙም አንዱ ተሳክቷል።
ይበቃል። ከሁለት አንዱ ከተሳካ ይበቃል።
በቃ ለኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ እላለሁ። አመት አመት ክብር ይስጠን። አመት ማለችን ያክብርልን።
በጣም አመሰግናለሁ። በድጋሚ መልካም በዓል።
አሜን ለሁላችን።
እንኳን አደረሳችሁ።
እንኳን አብሮ ደስ አለ።
ንገሩኝ እስኪ።
ዮሐንስ።
አንተ?
ኪሩቤል። ብስራት።
ከየት ነው የመጣችሁት?
ካዋሪ።
ሁሌ ነው ጃን ሜዳ የምትመጡት? የዘንድሮ የከተራ በዓል ምን ይመስላል? እዚህ ስትመጡ ምን ተሰማችሁ?
በጣም ደስ ይላል። ቆንጆ ነው። ሰውን ብዛቱ ደስ ይላል።
እኔም በጣም ደስ ብሎኛል።
ድባቡ ደስ ይላል።
ደስ ይላል። ሁልጊዜም ስትመጡ እንደዚህ ነው ደስ የሚላችሁ ወይስ የዘንድሮ ይበልጣል?
የዘንድሮ ይበልጣል።
የዘንድሮም ይበልጣል።
ምን ለየት ያለ ነገር አያችሁ?
ሁሉም ህዝቡ፣ አከባበሩ፣ በቃ ብዙ ነገር።
ሁሉም ደስ ይላል። መዝሙር እየዘመራችሁ ነው የመጣችሁት?
ከታቦቱ ጋር
አብራችሁ። እሺ፣ አሁን ሁላችሁ እንኳን አደረሳችሁ ማለት ለምትፈልጉት እንኳን አደረሳችሁ በሉ። ካንተ ልጀምር።
ለቤተሰቦቼ፣ ለወንድሜ፣ ለጓደኞቼ እንኳን ለጥምቀት በዓል በሰላም አደረሳችሁ።
ለቤተሰቦቼ እንዲሁም ለመላው የክርስትና አማኞች ሁሉ እንኳን አደረሳችሁ እላለሁ።
እኔም ለቤተሰቦቼ ወይም ለኢትዮጵያ ሕዝቦች ለክርስትና ተከታዮች በሙሉ እንኳን አደረሳችሁ እላለሁ።
እሸት ይሉሽ የባቄላ አይምሰልሽ፣ ያተር እሸት አይምሰልሽ፣ የስንዴ እሸት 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 የታቦት እመቤቴ አስራት ሀገርሽን ጠብቂልን፣ አስራት ሀገርሽን ሀገራችንን ሀገራችንን።
እንግዲህ ተመልካቾቻችን እዚህ ጃን ሜዳ ተገኝተን የከተራ በዓል ድባብን እያስቃኘናችሁ ነው የምንገኘው። አሁን ከቅድሙ ያው ታቦቶቹም ስለገቡ ሞቅ ደመቅ ብሏል። በርካታ ሰዎችም ወደ ጃን ሜዳ መጥተዋል። ድባቡ አሁን ከቅድሙ ሞቅ ደመቅ ብሏል።
አዎ፣ ካሁን በኋላም እንግዲህ የሚመጣ ሰው ይኖራል። ከዚህም በላይ ሞቅ ደመቅ ይላል ብለን ተስፋ እናደርጋለን። የተለያዩ ሰዎችን እስካሁንም እንዳያችሁት እየዞርን እያነጋገርን ያለ ነው። በዓሉ ምን ይመስላል፣ ጃንሜዳ ከተራ ምን ይመስላል እያለን በተለይም ደግሞ አሁን በህብረት አንድ አይነት ልብስ አሰፍተው በህብረት በዓሉን እያከበሩ ያሉ ሰዎች እናገኛለን።
ወጣቶች በነገራችን ላይ እነዚህ ወጣቶች በተለይ አንድ አይነት ልብስ አንድ አይነት ቲሸርት የሚለብሱት ወጣቶች በየዓመቱ ስትመጣ የጃን ሜዳ ውበት ወይም ድምቀት ናቸውና በዓሉን በዓል ከሚያሰኙት ወይም በዓሉ በዓል እንዲመስል ከሚያደርጉት ነገሮች አንዱ እነዚህ ወጣቶች ናቸው።
አስበው ተመካክረው ምናምን አንዳንዴ በሰፈር አንዳንዴ ብቻ በትምህርት ቤት የሚያደርጉት አንዳንድ ጊዜ በህብረት ያሰፋሉና እስቲ እሺ ካሉን እድላችንን እንሞክርና እንዲሁ እንዳማረባቸው በህብረት እኛ እንዳየናቸው ወደ እናንተ እናቀርብላችኋለን።
አሁንም ከዚህ ከከተራ ልዩ የከተራ በዓል ድባብን ከጃን ሜዳ እያስቃኘናችሁ ነው የምንገኘው። ተመልካቾቻችን አብራችሁን ቆዩ። መልካም በዓል።
በቅድሚያ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን በደህና መጣችሁ። የማን ሀሳብ ነው እንደዚህ አንድ አይነት ቲሸርት ማሰራት ከእናንተ ውስጥ?
የኔ ነው። የማን ይመስላል? የአራት ኪሎ ልጆች ሀሳብ ነው የሁላችን።
ጠቅላላ
ሁሌ ትመጣላችሁ ከተራ?
አዎ፣ በየዓመቱ አንቀርም።
በየዓመቱ እዚህ ናችሁ?
ይሄ ነው ትንሽ ያስቸገረን።
ለሚቀጥለው ሁሉ ዓመት አለን እንኳን አሁን።
እሺ፣ አይ ቅድም እንዲህ የጠየኩኝ በየዓመቱ እንመጣለን በየዓመቱ ሎሚ እንወረውራለን የሚሉ ቡድኖች አጋጥሞኝ ነበር።
ልክ ነሽ፣ ልክ ነሽ።
በዛ አንጻር
ነው ሎሚዎቹ ከእጅ ላይ ነው ምንጩ። አባቴ ሳትወረውር።
እሺ፣ ምን ይመስላል ከተራ?
በጣም ደስ ይላል። አሪፍ
ከተራ አሪፍ ነው።
ደግሞ ለአራት ኪሎ ልጆች ደግሞ ለየት ያለ ነው። እንትን ነዋ፣ ብዙ ታቦቶች አሉ ላይ ስለሆነ እኛ እንዳለ ይዘን ነው የምንመጣው እና በጣም ያምራል።
መሀል
ለየት ያለ ነው። ከ4 ኪሎ እስከ ድረስ ማለት ነው ያለው ነገር።
አዎ።
የተለየ ነገር አለ ከተራ ላይ ገጠመኝ ካላችሁ ሊሆን ይችላል ወይ ደግሞ ከሃርሞኒኳም ጋር ሊሆን ይችላል ያለውን ነገር።
እዚህ ነው የጠበሰው እሱ የከተራ ላይ። አዎ፣ የአምና ማለት ነው። ዝም አላ።
ይሄን ገጠመኝማ አንፈልገዋለን።
ንገርለት።
የቱ ይሻላል የወለደው አለ እንደዚህ።
በጣም አሪፍ። እንደዚሁ በተራ በተራ የእንኳን አደረሳችሁ መልዕክት አስተላልፉ።
ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ። አብሶ ደግሞ ለአራት ኪሎ ሰፈር ልጆች
መልካም በዓል ለመላው የክርስትና በዓል ተከታዮች።
ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ እንላለን። በተለይ ለአራት ኪሎ ሕዝብ ማለት ነው።
ለመላው ለኢትዮጵያ የክርስትና እምነት ተከታዮች እንኳን አደረሳችሁ። እንዲሁም ለጓደኞቼ ራቅ ብለው ያሉ አሉ ከሀገር ውጪ እና አሌክስ አሰፋ እና ለሁሉም ከሀገር ውጭም ላሉት እንኳን አደረሳችሁ።
ይህ ያስከብራል ክፍለ ሀገር ነው ጓደኞቹ ነው ያሉት።
ለዛ
ከሀገር ውጭ ላሉ ከሀገር ውጭ ላሉ ለዛ ነው መፍታቂያ ነው።
ቀረብ ይላል። ያው ለመላው የክርስቲያን እምነት ተከታዮችና በጣም ለምወዳቸው ውድ ቤተሰቦች እንዲሁም ለጓደኞች እና ለአራት ኪሎ ልጆች እንኳን አደረሳችሁ።
አንዴ ግን ጀርባችን አንዴ ይመዝገብልን፣ ጀርባችን አንዴ ጀርባችን።
ይመዝገብ አንድ ላይ
እንኳን አብሮ አደረሰን።
በጣም ነው የምታምሩት።
እናመሰግናለን።
እስኪ በመጀመሪያ እንደዚህ አንድ አይነት ልብስ የመልበስና የፀጉር style ኣችሁን ሀሳብ ያመጣው ማን ነው?
ሁላችንም።
ሁላችሁ። ከየት ነው የመጣችሁት?
ከአምስተኛ በር ዩኒቨርሲቲ።
ከ6 ኪሎ ነው የመጣችሁት? የ6 ኪሎ ተማሪዎች ናችሁ?
አይ፣ የ elementary ተማሪዎች ነው።
በጣም አሪፍ። እስኪ የዛሬውን የከተራ በዓል እንዴት አገኛችሁ? ድባቡ ምን ተሰማችሁ?
አሪፍ፣ ደስ ይላል።
በጣም ደስ ይል ነበር።
ተመሳሳይነት ያላቸው ልጆች አሉ እንደኛ ማለት ነው።
እንደዚህ አንድ አይነት ነው የምትለብሱት?
እኛ የአሁኑ አመታችን የአዲስ አመት። አዎ።
ብዙ ጊዜ ሎሚ ተወርውሮባችኋል።
ኧረ አሁን ምን ሎሚ ያለ አትክልት ተራ ራሱ የለም እኮ።
አሁን ከመጣችሁ ምንም አልተወረወረባችሁ?
ኪሎ 80 ብር ገብቷል።
እሺ፣ በመጀመሪያ እንኳን አደረሳችሁ ማለት የምትፈልጉት ካለ?
ለኢትዮጵያ ሕዝብ መላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ማለት ነው።
ለእኔም አመሰግናለሁ። በመጀመሪያ ለቤተሰቦቼ፣ ከዛ ለኢትዮጵያ ሕዝብ በሙሉ እና ያው ይህንን ጣቢያ ለሚመለከቱት።
በመጀመሪያ አመሰግናለሁ። መልካም በዓል ለቤተሰቦቼ እና ለመላው ለክርስትና እምነት ተከታዮች
መልካም በዓል።
ስሜ የስቴና ያለ ይባላል።
አንቺስ?
ሶላና ያለ ይባላል። አቤኔዘር
ከየት ነው የመጣችሁት? ከቀጨኔ። የመጀመሪያ ጊዜያችሁ ነው ጃን ሜዳ ስትመጡ?
አይደለም።
ሁሌ ትመጣላችሁ?
አዎ፣ ከልጅነታችን ጀምሮ እናታችን እዚህ ያመጣች።
እሺ፣ ሁሌ የምትመጡ ከሆነ የዛሬውን የከተራ በዓል ምን ደስ አላችሁ? ምን የተለየ ነገር አያችሁ?
ብዙ ለውጦች አሉ።
ለምሳሌ?
ለምሳሌ
ሰው ቁጥሩ ጨምሯል ወይ? ወይም ደስ ያለሽ ያየሽው ነገር ካለ ንገሪኝ።
ሰው ከእስከ ዛሬው ቁጥሩ ጨምሯል።
እሱ ደግሞ ደስ ይላል አይደል?
አዎ፣ በጣም ደስ ይላል።
እዚህ አሁን ብዙ ጨዋታዎች አሉ አይደለ? ምን ምን ጨዋታዎች ታውቃላችሁ?
ፈረስ ግልቢያ።
መቼ ነው የተጫወትሽው ፈረስ ግልቢያ?
የባለፈው አመት።
እንዴት ነበር? እስኪ አስታውሽኝ እስኪ ፈረስ።
በዛም በጣም ያስፈራ ነው።
እንደዚህ ያሰፋችሁ ለዚህ በዓል ነው? ለጥምቀት ነው?
አዎ፣ ለጥምቀት በዓል።
መቼ ነው ያሰፋችሁ?
የባለፈው አመት ማለቴ የሰሞኑን አካባቢ ነው።
ወስኛ ሰሞኑን ነው ባለፈው አመት ነው?
ሰሞኑን ነው እንጂ።
ዛሬ ትጫወታላችሁ ከአሁን በኋላ?
አዎ።
ምን ትጫወታላችሁ ከአሁን በኋላ?
ፈረስ ግልቢያ እና እያየን ያለውን ጨዋታ እንሞክራለን። የሚሆን ካለ ማለት ነው።
እሺ፣ ሁላችሁም አሁን እንኳን አደረሳችሁ ማለት ለምትፈልጉት ለቤተሰቦቻችሁ፣ ለትምህርት ቤት ጓደኞቻችሁ ትችላላችሁ። ከአንቺ ልጀምር።
ለእናቴ፣ ለአባቴ፣ ለመላው ኢትዮጵያ እንኳን ለጌታችን ለመድኃኒታችን ለጥምቀት በዓል በሰላም አደረሳችሁ ማለት እፈልጋለሁ።
አንቺስ?
ለእናቴ፣ ለአባቴ። ወይኔ ከኋላ የሰኩት ምንድን ነው ግን?
አንተስ?
ለእናቴ፣ ለአባቴ፣ ለአያቴ እንኳን አደረሳችሁ ለኢየሱስ ክርስቶስ ለጥምቀት በዓል።
ጭፈራ ይችላሉ እያለች ነው ማለት ትጨፍራላችሁ?
አልችልም።
እንኳን አደረሳችሁ በቅድሚያ።
እንኳን አብሮ ያደረሰን።
መቼም በጣም እርግጠኛ ነኝ ብዙ አመት መታችኋል ጃን ሜዳ አይደለ?
አዎ በጣም
በቁጥር ስንገምተው
በቃ ከልጅነት ጀምሮ ማለት ይቻላል። አዎ ማለት እኔ ከደረስኩበት ጀምሮ ምን የነበረ ነገር ነበረ፣ ዳንስ በጣም ነበረ እና እንደዚህ ወጣቱ ምናምን እንደምታየው ምናምን አልነበረም። ድሮ ማፈር የለም ምናምን እና ሁሉ ሰው ገብቶ ይጫወት ነበረ። ያለው ነገር ደስ ይል ነበር። ጠበሳም አለ እንደዛው እና ደስ ይላል።
የዛሬውስ ደግሞ ድባብ ምን ይመስላል ከአምናው አንጻር?
ጥሩ ነው።
ህዝብ አለ በብዛት?
ደህና ነው። ትንሽ ቀነስ ብሎብናል።
ሰው የለም።
ካምና አሁን ቀንሷል። ትንሽ እንደ እይታው ነው እንግዲህ። ለክርስትና እምነት ተቀባይ በሙሉ እንኳን አደረሳችሁ እላለሁ። ዘውዱ
እምነት ተቀባይ ጠቅላላ እንኳን ያደረሳችሁ። አሜሪካ ላለችው እህቴ እንኳን ያደረሰሽ። እንግሊዝ ላለችው አክስቴ እንኳን ያደረሰሽ።
እኔ ጃን ሜዳ እያከበርኩ ነው።
አዎ እኔ የጃን ሜዳ እያከበርኩ።
በጣም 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 አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ጊዜ፣ መልካም በዓል።
አሜን ለሁላችን።
ተመልካቾቻችን ከዚህ ከጃን ሜዳ የከተራ በዓል ድባብን እያስቃኘናችሁ ነው የምንገኘው። በዓሉን ለመታደም የመጡ የተለያዩ የከተማ ነዋሪዎችን እያነጋገርን እዚህ ጃን ሜዳ ላይ ያገኘናቸውን ትዕይንቶችም ለእናንተ ለተመልካቾቻችን እያስቃኘናችሁ ነው የምንገኘው። የከተራን በዓል በዚህ በጃን ሜዳ ለየት ከሚያደርጉት ነገሮች አንዱ እንግዲህ ከሃይማኖታዊ ክንውኖች ወይም ከሃይማኖታዊ ትዕይንቶች ባለፈ የተለያዩ ባህላዊ ክንውኖች አሉ። ወጣቶች እንደምትመለከቱት እንግዲህ የአርሞኒካ ጭፈራ አለ። ከዛም ባለፈ የተለያዩ ጨዋታዎች አሉ በዚህ በጃን ሜዳ።
ቻችን እዚህ ጃን ሜዳ ተገኝተን የዘንድሮ የከተራ በዓል ምን ይመስላል የሚለውን ዞር ዞር እያልን ለእናንተ ለተመልካቾቻችን እያስቃኘናችሁ ቆየን።
አዎ እንግዲህ መሰናዷችን እዚህ ላይ እናጠቃልላለን። በያላችሁበት ቆዩን እስከ ሳምንት እንዳንል ከተራ ሳምንታዊ ፕሮግራም አይደለም። ስለዚህ በያላችሁበት መልካም ዓመት ለሚቀጥለው ከተራ እስከምንገናኝ ድረስ ማለት ነው።
አዎ ሁላችንም በሰላም ያድርሰን። ተመልካቾቻችን አብራችሁን ስለቆያችሁ እጅግ አድርገን ነው የምናመሰግነው።
ከቀሪ ፕሮግራሞቻችን ጋር መልካም ቆይታ። በድጋሚ መልካም በዓል እንመኝላችኋለን።
ሰላም
ሰላም።